የዓለም ዋንጫ ከፍተኛ የስፖርት ትዕይንት ነው። ከሚሊዮን በላይ ተከታዮች አሉት። ሀገራቸውን በአንድ ላይ በማሳየት ችሎታቸውን የምንመለከትበት ታላቅ እግር ኳስ ትዕይንት ነው። ግን እንዴት ተጀመረ? በ1928 ዓ.ም በኔዘርላንድ አምስተርዳም የፊፋ ስብሰባ ተካሄደ። ውሳኔው ሁሉም አህጉር እግር ኳስ በአንድ ዋንጫ ማጫወት ነበር። በዚህም ጊዜ የመጀመሪያ ዓለም ዋንጫ ኡራጓይ እንድታዘጋጅ ተመረጠች። በ1930 የመጀመሪያ ዓለም ዋንጫ በኡራጓይ ተከናወነ። በዛም ላይ 13 ሀገሮች ተሳታፊ ነበሩ። ከአውሮፓ ፈረንሳይ፣ ዩጎዝላቪያ፣ ቤልጅየም፣ ሮማንያ ነበሩ። ከደቡብ አሜሪካ ኡራጓይ፣ አርጀንቲና፣ ብራዚል፣ ቺሊ፣ ፔሩ፣ ቦሊቪያ እና ፓራጓይ ነበሩ። ሰሜን አሜሪካ ሜክሲኮ እና አሜሪካ ነበሩ። ከአውሮፓ ሀገሮች ብዙ አልመጡም። ምክንያቱም ከአውሮፓ እስከ ኡራጓይ መጓዝ እጅግ አስቸጋሪ ነበር። ብዙዎቹም በባህር መርከብ ይሄዱ ነበር። ከአንድ ሳምንት በላይ በመርከብ ይፈጅባቸው ነበር። በመጀመሪያም የዓለም ዋንጫ ኡራጓይ አሸናፊ ሆነች። በሀገሩም 100ኛ የነጻነት ዓመት ታላቅ ድል ተደረገ። ሁለተኛና ሶስተኛውን ዋንጫዎች 1934 እና 1938 በአውሮፓ ተካሄደ። ከዚያም ዓለም ዋንጫ ጦርነት ሁለት ዋንጫዎች እንዳይካሄዱ ተደረገ። ነገር ግን 1950 በብራዚል የተካሄደው ዋንጫ በዓለም የተጠበቀ ታላቅ ትዕይንት ነበር። ከዚህ ጀምሮ የዓለም ዋንጫ በእያንዳንዱ 5 ዓመታት የሚጠበቅ ታሪክ ሆነ። ከዚህም በኋላ ብዙ ታላቅ ተጫዋቾች በዚህ ዋንጫ ስማቸውን ጻፉ። ፔሌ፣ ማራዶና የሚታወቅበትን የእግዚአብሔር እጅ የተባለችዋም ጎል በዓለም ዋንጫ ነበር የተቆጠረችው። አሁን ደግሞ ሮናልዶ፣ ሜሲ በሀገራቸው ክለብ ላይ የሚታዩ ሆነዋል። ሜሲ 2022 ላይ ብዙ ትዕይንት ያለበት የዓለም ዋንጫ ከፈረንሳይ ጋር በማድረግ አሸናፊ ሆነዋል። ዛሬ የዓለም ዋንጫ በሰው ብዛት ከፍተኛ የሚከተለው ትዕይንት ነው። በሁሉም አህጉር በትልቅ ትኩረት የሚታይ፣ በአንድ ድምፅ ሰውን የሚያገናኝ ትዕይንት ሆኗል። ከመጀመሪያው በ1930 ተነስቶ እስከ ዛሬ ድረስ የእግር ኳስ ታሪክ ሲጻፍ የዓለም ዋንጫ ቀላል ዋንጫ አይደለም። የሰውነትና የባህልን አንድነት የሚያሳይ ታላቅ ታሪክ ነው። የዓለም ዋንጫ ዋንጫውን አሰራሩን እንመልከት። ይሄ የዓለም ዋንጫ የተሰራው በወርቅ ነው። ወርቁም 18 ካራት ወርቅ ነው። በውስጡ ማሊሻ የሚባል አረንጓዴ ድንጋይ አለው። ክብደቱም ወደ 6.175 ኪሎ ግራም ነው። ከፍታው ደግሞ 36 ሴንቲሜትር ነው። ይሄ የዓለም ዋንጫ የተሰራው በ1974 ሲሆን በጣሊያናዊ ቀራጭ አርቲስት ሳቪኒዮ ጋዛኒጋ በተባለ ሰው ነው። ዋንጫው ላይ ያሉት ሁለት የሰው ምስል ኳስና ምድርን እንደሚያመለክት ተነግሯል። በ1930 በኡራጓይ የተጀመረው ዓለም ዋንጫ ጨዋታዎች ዛሬ በተለያዩ ሀገሮች አድጎ የሚያዩት ሰዎች እየጨመረ መጥቷል። በ2026 በአሁኑ ዓለም ዋንጫ ሶስት ሀገሮች ናቸው የሚያዘጋጁት፣ አሜሪካ፣ ካናዳ፣ ሜክሲኮ ናቸው። በአሜሪካ የተመረጡት 16 ከተሞች፣ ካናዳ ሁለት ከተሞች፣ ሜክሲኮ ሶስት ከተሞች ላይ ያዘጋጃል። 2026 የዓለም ዋንጫ ላይ 48 ቡድኖች የሚጫወቱ ሲሆን ከቀድሞ 32 ቡድኖች 16 ቡድኖች ጨምረዋል። ባለፈው ዓለም ዋንጫ ማለትም 2022 ዓለም ዋንጫ ላይ አሸናፊ ቡድኖች 42 ሚሊዮን ዶላር፣ ሁለተኛ የወጣው 30 ሚሊዮን ዶላር ወስደዋል። በአሁኑ ዓለም ዋንጫ 2026 ላይ 896 ሚሊዮን ዶላር እንደተዘጋጀ ቢነገርም ነገር ግን አሁን የትኛው ቡድን ምን ያህል ይወስዳል የሚለው ነገር ግን በግልጽ አልተነገረም። የመጀመሪያው ዓለም ዋንጫ በ1930 በ13 ሀገሮች ተጀምሮ ዛሬ ግን በ2026 ዓ.ም በአሜሪካ፣ ካናዳ እና በሜክሲኮ የሚደረጉት ትልቅ የዓለም ዋንጫ ሆኗል። ከ32 ቡድኖች ወደ 48 ቡድኖች በመጨመር በታሪክ ከፍተኛ ቁጥር አገሮችን እየተሳተፉበት ሲሆን ይህም የፊፋ ገቢን እቅድ ደግሞ የተሳታፊዎች ሀገሮችና የስፖርትን ኢኮኖሚ እና የዓለምን ትኩረት ብዙ ሚሊዮኖች ዶላር ይዞ ይመጣል። የአሸናፊውን ቡድን ከቀድሞ የተሰጠውን 42 ሚሊዮን ዶላር በላይ የሚሆን ትልቅ ገንዘብ ያገኛል። የዓለም ዋንጫ ከፍ ከፍ እያለ የሚሄድ የዓለምን እግር ኳስ በግል እያደገና እንደተለወጠ ያሳያል። ግን ለእናንተ 2026 የዓለም ዋንጫ ማን የሚያሸንፍ ይመስላችኋል?